ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ ትክክለኛ የሆነ የጥርስ አጸዳድ ወይም ደግሞ የአፍ ውስጥ ንጽህና አጠባበቅ ምን ይመስላል በዚህ ዝግጅት የምናየው ይሆናል። ዝግጅቱን እንድትከታተሉ እጋብዛለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቤተሰብ የሆናችሁ like በማድረግ ጀምሩ። ወደ ዝግጅቱ እንሂድ። ትክክለኛ የሆነ የጥርስ ንጽህና አጠባበቅ እንዴት ነው የሚለውን እናያለን። ብዙ ሰዎች ጥርሳቸውን ይቦርሻሉ፣ እንዲሁም ደግሞ ብዙ የማይቦርሹ ሰዎች አሉ። በዚህ ዝግጅት የጥርስ ብሩሽ አጠቃቀም እንዴት ነው ስንቦርሽ መቦረሽ ያለብን? ምክንያቱም ከጥርስ መቦረሽ ጋር ተያይዞ የሚከሰቱ ችግሮች አሉ። Sensitivity የምንለው ለንፋስ፣ ለቀዝቃዛ እንዲሁም ደግሞ ለተለያዩ ነገሮች ጥርስ sensitive መሆን፣ እንዲሁም ደግሞ የድድ መሸሽ፣ በተለይ ደግሞ አቦራሽ ትክክለኛ ካልሆነ የድድ መሸሽ ይገጥማል። ይሄ የድድ መሸሽ ታዲያ በጊዜ ሂደት ጥርስ እንዲነቀል ወይም ደግሞ ጥርሳችን እንዲነቃነቅ የማድረግ እድሉን ይፈጥራል። ስለዚህ ትክክለኛውን የሆነውን የጥርስ አቦራሽ ቴክኒክ ዛሬ እናያለን። ሁልጊዜ ብሩሻችንን ስንገዛ ወይም ደግሞ የምንገዛው የብሩሽ አይነት soft መሆን አለበት። ይሄ ለ demonstration purpose የምጠቀመው ብሩሽ ነው። ብሩሾች ሲመረቱ አንደኛ እዚህ ከኋላቸው ላይ የምላስ ማጽጃ ይኖራቸዋል። ክርክር ነገር እንደዚህ እንደዚህ አይነት ክርክር ነገሮች ይኖራቸዋል። ስለዚህ ጥርሳችሁን ቦርሻችሁ ስታበቁ ሁልጊዜ በዚህ በጥርስ ብሩሻችሁ ገልብጣችሁ ምላሳችሁን በዚህ መልኩ ታጸዳላችሁ ማለት ነው። ይሄ ብሩሽ ሶስት አይነት አማራጮች አሉት ገበያ ላይ። አንደኛው ወፍራም ብሩሽ ነው። ሁለተኛው ደግሞ medium ነው ወይም ደግሞ መካከለኛ፣ ሶስተኛው ደግሞ soft ወይም ደግሞ ለስላሳ ነው። ስለዚህ ሁል ጊዜ ለጥርሳችን የምንጠቀመው የብሩሽ አይነት ወይም ደግሞ የምንጠቀመው የብሩሽ bristle ኦቹ ወይም ደግሞ እነዚህ የምታያቸው ጥቃቅን ነገሮች መሆን ያለባቸው በእንግሊዝኛው bristle ይባላሉ። እነዚህ መሆን ያለባቸው ቀጭን ወይም ደግሞ soft ምንለው አይነት መሆን አለበት። ቀጭን ወይም ደግሞ soft ምንለው መሆን አለበት። ስለዚህ እነዚህ soft ሲሆኑ አንደኛ trauma ውን ወይም ደግሞ ድዳችን ላይ የሚደርሰውን አደጋ ወይም ደግሞ ጫና ይቀንስልናል። እንዲሁም ደግሞ የጥርሳችንን የውጨኛውን surface ወይም ደግሞ ይሄ የምናየውን ነጩን surface በጣም አይጎዳውም ወይም ደግሞ abrasive የሆነ ወይም ደግሞ የላይኛውን የውጨኛውን የጥርሳችን ክፍል የመቅረፍ ነገር ወይም ደግሞ የመብላት ነገር አያሳይም። ስለዚህ soft ብሩሽ በዚህ ምክንያት ተመራጭ ነው ማለት ነው። ሌላ ሁል ጊዜ ብሩሻችንን በየ2 ወሩ መቀየር አለበት። ምክንያቱም አንዳንድ ብሩሾች once ከተጠቀምናቸው በኋላ ወይም ደግሞ እንደ ጥንካሬ ወይም ደግሞ እንደ quality ው 2 ወር ላይቆይላችሁ ይችላል። ግን በአብዛኛው ከ2 ወር በኋላ ካቆየናቸው እንደዚህ እንደምታዩት ይሄ ብሩሽ አሁን ተጣሟል። ጫፉ ደግሞ ይሄ የብሩሹ ጫፍ በጣም ቀጥ ያለ ነው እዚህ አሁን የምናየው። ነገር ግን ብሩሹ ሲያረጅ ወይም ደግሞ በጣም ስትጠቀሙት ይወላገዳል ወይም ደግሞ በትክክለኛው መንገድ ማጽዳቱን ያቆማል ማለት ነው። ስለዚህ ሌላው ይሄ ብሩሽ ሲያረጅ የሚያደርገው ነገር ምንድነው? ድድን ወይም ደግሞ ድዳችንን የማድማት እንዲሁም ደግሞ ድዳችን ወደ ታች እንዲሸሽ፣ ጥርሳችን እንዲጋለጥ፣ እንዲረዝም የማድረግ እንዲሁም ጥርሳችን so ሁልጊዜም ስናጸዳ ሁሉም የጥርሳችን ክፍል መጸዳቱን ማረጋገጥ ያስፈልጋል። እንዲሁም ደግሞ አጽድተን ስንጨርስ በቀን አንድ ጊዜ floss ማድረግ ይኖርብናል። እንዲሁም አጽድተን ስንጨርስ ምላሳችንን ማጽዳታችንን ማረጋገጥ ይኖርብናል። ስለዚህ ሁል ጊዜ ብሩሻችንን ከድዳችን ጋር 45 ዲግሪ አድርገን እንይዛለን። ይሄ ለምንድን ነው? በቀላሉ ከድዳችን ስር ወይም ደግሞ ከድዳችንና ከጥርሳችን ጠርዝ ያለውን ቆሻሻ በቀላሉ ማንሳት እንችላለን ማለት ነው። እንደዚህ አይነት እንቅስቃሴዎችን በማድረግ በቀላሉ ማንሳት ስለምንችል ሁልጊዜ ከድዳችን 45 ዲግሪ ጋደል እናደርጋለን ማለት ነው። ሁልጊዜም ይሄ የአፋችን ክፍል በሶስት ከፍለን ነው ማጽዳት የሚኖርብን። ይሄ መርገጫው ክፍል መጸዳት ይኖርበታል። ምክንያቱም እነዚህ የመርገጫ ክፍሎች እንደምታያቸው ጎድጎድ ጎድጎድ ያሉ፣ በተለይ ቆሻሻን በቀላሉ ሊስቡ የሚችሉ ወይም ደግሞ ቆሻሻን በቀላሉ ማስቀመጥ የሚችሉ ቦታዎች ናቸው። አጠቃላይ አፋችንን ወይም ደግሞ ጥርሳችንን ስናጸዳ 2 ደቂቃ ነው መውሰድ ያለበት። ስለዚህ እያንዳንዱ ክፍል የሚወስደው ወደ 30 ሰከንድ ይሆናል ማለት ነው። ይሄ 30 ሰከንድ፣ ይሄ 30 ሰከንድ፣ ይሄ 30 ሰከንድ። ስለዚህ 2 ደቂቃ ይሆናል ማለት ነው። ስለዚህ አራት quadrant ወይም ደግሞ አራት ቦታ ከፍለን ነው የምናየው። ለምሳሌ ከዚህ ከትልቁ ጥርስ ጀምሮ አንድ፣ ይሄ ከትልቁ ጥርስ ጀምሮ ሁለት፣ ይሄኛውን እስከዚህ ጥርስ ድረስ ሶስት፣ እንደዚህ አራት ማለት ነው። ስለዚህ እያንዳንዷ የጥርስ quadrant ላይ 30 ሰከንድ እንወስዳለን ማለት ነው። ስለዚህ ለእያንዳንዱ የጥርስ ክፍል ወይም ደግሞ surface 10 10 ሰከንድ እንሰጣለን ማለት ነው። ይሄ 10 ሰከንድ ይወስዳል። ይህን ስናጸዳ መርገጫውን፣ ይሄኛውንም ስናጸዳ 10 ሰከንድ ይወስዳል። ስናጸዳ ሁል ጊዜ በጣም gentle መሆን ያስፈልጋል፣ ወይም ደግሞ ብዙ ጉልበት አያስፈልገውም። ቅድም እንዳልኳችሁ sensitivity ሊመጣ የሚችልበት ምክንያት አንዱ በጣም በጉልበት መቦረሽ፣ እንዲሁም ጠንካራ ብሩሽ መጠቀም፣ እንዲሁም ደግሞ ጊዜው ያለፈበት ብሩሽ መጠቀም ነው። ስለዚህ ይሄኛውንም እንደዛው መርገጫውን surface እናጸዳለን። እንደዚሁ ይሄኛውን የጎኑን surface እናጸዳለን። በጣም circular የሆነ እንቅስቃሴ በማድረግ ወደ ድዳችን 45 ዲግሪ ጋደል በማድረግ ይሄኛውን የፊት ለፊቱን ጥርሳችን ክፍል እንደዚሁ በጣም circular ወይም ደግሞ ክብ የሆነ እንቅስቃሴ በማድረግ፣ ጉልበት አይፈልግም፣ እንደዛ እናደርጋለን። ይሄኛውን የውስጠኛውን ክፍል ስናጸዳ ግን እንዲቀላችሁ ምላሳችን ወደኋላ መሳብ ስለምንችል እንዲቀላችሁ የምታደርጉት ምንድነው? ይሄን እንደዚህ አይነት እንቅስቃሴ በጣም ቀለል ያለ ወይም ደግሞ ብዙም ጉልበት የሌለው እንቅስቃሴ ወደፊትና ወደኋላ በማድረግ እንቦርሻለን። እንዲሁም ይሄኛውን የላይኛውን ክፍል ስናጸዳ ቅድም እንደተነጋገርነው መርገጫውን ክፍል እናጸዳለን። የውስጠኛውንም ክፍል እንደዚሁ ወደ ውጪ እናጸዳለን። ይህንንም በጣም circular የሆነ ወይም ደግሞ gentle በሆነ እንቅስቃሴ ቀስ ብለን 45 ዲግሪ ጋደል አድርገን ማጽዳት ይኖርብናል ማለት ነው። ስለዚህ ድዳችንን በቀላሉ አንጎዳውም። እንዲህ እንዲህ የምናጸዳ ከሆነ ወይም ደግሞ እንደዚህ እንደዚህ የምናጸዳ ከሆነ፣ ብዙ ጊዜ ሰዎች የለመዱት አጸዳድ ወይም ደግሞ በተለምዶ የሚጸዳው እንደዚህ አይነት አጸዳድ ነው። እነዚህ አጸዳዶች አንደኛ ድዱ እንዲሸሽ ያደርጋል። ይሄ ድድ ወደ ላይ የመሰብሰብ ነገር ይኖረዋል። ስለዚህ የጥርሱ ስር ከተጋለጠ sensitivity በሂደት የማምጣት ሁኔታ ሊፈጥር ይችላል። ስለዚህ እንደዚህ አይነት አቦራረሽ ትክክለኛ አይነት አቦራረሽ አይደለም ማለት ነው። ስለዚህ በሁሉም አቅጣጫ የምትጠቀሙትን አቦራረሽ ሁሉንም እንደዚህ እንደዚህ አድርገን አይደለም የምንቦርሸው። ይሄኛውንም ብዙ ጊዜ ስለሚቀል ሰዎች ይህንን እንደዚህ አድርገው የመቦረሽ ነገር አለ። ይሄኛውንም እንደዚህ። ስለዚህ በአብዛኛው የሰዎች ድድ ሸሽቶ ነው የምናገኘው። ይሄ የሚሆንበት ምክንያት ቅድም እንዳልኳችሁ ጉልበት፣ እንደዚሁም ትክክለኛ ያልሆነ አቦራረሽ፣ እንዲሁም የምትጠቀሙት ብሩሽ በጣም ወሳኝነት አለው። ስለዚህ ሁልጊዜ የምታደርጉት እንቅስቃሴ በጣም ጉልበት የሌለው እንዲሁም ደግሞ 45 ዲግሪ ወደ ድዳችሁ ጋደል አድርጋችሁ በቀላሉ ከድዳችሁና ከጥርሳችሁ መሀል ያለውን ቆሻሻ እንዲያወጣላችሁ ማለት ነው። እንቅስቃሴያችሁ የሚሆነው circular ወይም ደግሞ ክብ የሆነች እንቅስቃሴ ነው የሚሆነው። ምኑ ጉልበት ብዙ አይፈልግም። እንዲሁም የምትጠቀሙት የጥርስ ሳሙና አለ። በሱ የጥርስ ሳሙና አላማው ባክቴሪያዎችን መግደል እንዲሁም ደግሞ ቆሻሻ እዚህ ጥርሳችሁ ላይ ወይም ደግሞ የጥርሳችሁና የድዳችሁ እንትን ላይ መገናኛ ላይ እንዳይኖር ነው። ስለዚህ እንቅስቃሴያችሁ የሚሆነው ሁሉም ቦታ ላይ እንደዚህ አይነት እንቅስቃሴ ይሆናል ማለት ነው። ስለዚህ በትክክል ወይም ደግሞ horizontal ወይም ወደ ጎን ማጽዳት የምንችለው ይሄኛውን የጥርሳችን ክፍል ብቻ ነው፣ መርገጫውን ማለት ነው። መርገጫውን የምናጸዳበት መንገድ ይሄ ነው። Otherwise ቅድም እንዳልኳችሁ ይሄንንም የውስጠኛውን ክፍል እንደዚህ ወደ ውጪ በማድረግ ጋደል አድርገን ብሩሻችንን ወደ ድዳችን ማጽዳት ይኖርብናል። ይህንን የውስጡን ክፍል እንደዛው። ልክ ይህንን አጽድተን ስንጨርስ የምናደርገው ምንድነው? Floss እናደርጋለን ማለት ነው። ቀጣዩ የሚሆነው floss ማድረግ ነው። ዛሬ እኔ የምጠቀመውን floss አይነት አሳያችኋለሁ። በዚህ መልኩ floss ኣችንን እንትን እንይዛለን። ስለዚህ የመሀለኛው ጣታችን ላይ እንዲሁም እዚኛው የመሀል ጣታችን ላይ በመሀል ያለው ርቀት 5 ኢንች መድረስ መቻል አለበት። ስለዚህ እንዲህ አድርገን እንይዛለን። ስለዚህ በቀላሉ እንደምታዩት ስናስገባ በጥርሱ መሀል ቀስ አድርገን side to side ወይም ደግሞ እንደዚህ አይነት እንቅስቃሴ አድርገን ማስገባት እንችላለን። ከዛ እንደዚህ ካስገባን በኋላ clean ለማድረግ ወይም ለማጽዳት ወደ ላይና ወደ ታች ነው የምናደርገው። ልክ እዚህ እንደምታዩት ወደ ላይና ወደ ታች ነው የምታደርጉት። Floss ኣችሁ ልክ የዚህኛውን የሚጸዳውን ጥርስ surface በደንብ እንዲያገኘው C shape ወይም ደግሞ curve ማድረግ አለባችሁ። እንደዚህ ወደ ጎን በጣም C እንዲመስል አድርጋችሁ floss ኣችሁ ወደ ላይና ወደ ታች ታደርጋላችሁ። ይሄኛውን side ስትጨርሱ እዚሁ ሳትወጡ ወደዚህኛው ጥርስ ትሄድና እንደዚህ እሱንንም ታጸዳላችሁ ማለት ነው። ይሄኛውንም ጥርስ እንደዚሁ እንቅስቃሴያችሁ ሁል ጊዜ ወደ ታችና ወደ ላይ ነው መሆን ያለበት። እንደምታዩት በደንብ floss ኤ ልጥፍ ብሏል ጥርሱ ላይ። ይሄኛውንም side እንደዚህ አድርጌ እንደዚህ አጸዳለሁ። ስለዚህ በተለይ plaque ወይም ደግሞ ሻህላ በጥርሶቹ መካከል እንዲሁም ደግሞ በድዱ አካባቢ ሲኖር floss ኣችሁን ያዝ ያደርግባችኋል።
ስለዚህ እሱን ለማንሳት ነው የዚህ floss ዓላማ። በአብዛኛው እንደዚህ ጥርሶች ከሚበሱባቸው ቦታዎች መካከል አንዱ የጥርሶች መገናኛ ቦታዎች ናቸው። ለዛ ነው በ floss ማጽዳት የሚያስፈልግበት ምክንያት። እንዲሁም ድዳችሁ ኢንፌክሽን ካለው ወይም ደግሞ ችግር ካለው መድማት ይጀምራል፣ ይደማባችኋል ማለት ነው። ስለዚህ floss ካደረጋችሁ በኋላ የመጨረሻው stage የሚሆነው ምላሳችሁን ማጽዳት ነው ማለት ነው። ምላሳችሁ ቅድም እንዳልኳችሁ ነው። Tongue scraper የሚባሉ አሉ ለብቻ የሚሸጡ፣ እነሱን ካገኛችሁ እነሱን መግዛት አሊያም ደግሞ እንደዚህ አይነት ብሩሽ ሆነው ከጀርባቸው ላይ ክርክር ነገር ያላቸው እንደዚህ አይነት ክርክር ያላቸው ናቸው። ስለዚህ ምላሳችሁን ስታጸዱ ወደፊት አይነት እንቅስቃሴ በማድረግ ምላሳችሁን በደንብ ጥርግ አድርጎ፣ ምላስ በቀላሉ ቆሻሻ ይይዛል፣ ባክቴሪያዎችን ይሰበስባል፣ የምግብ ትርፍራፊ ይይዛል። እንደዚሁም ከምራቅ ጋር ባክቴሪያዎች ይኖራሉ። ስለዚህ እነሱን clean ያደረጋችሁ ማለት ነው። ስለዚህ ትግመጠመጡና ትተፋላችሁ፣ አለቀ ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ሁላችሁም ወይም ደግሞ በትክክል እያልቦረሻችሁ ያላችሁ ሰዎች በዛሬው ቪዲዮ guide በመደረግ ወይም ደግሞ በዚህ መልኩ በማስተካከል አቦራሻችሁን እንደምታስተካክሉ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንደዚሁም በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።